እንዴት መጣች ለሚለው ግን አንድ ሰው አለ ያመቻቸው ወደዚህ ያመጣት። እሱ ለምን እንዳመጣት ራሱ ቢጠየቅ ጥሩ ነው። ግን ከኋላ አንድ ሰው እንዳለ ግን አውቃለሁ። እሱን አሁን ጊዜው ስላልሆነ ዋጋም ስለሚያስከፍለኝ እንዲህ ነው እንዲያ ነው አልልም።
እንግዲህ ብዙ ነገሮችን አነሳ።
ሰላም ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እንግዲህ እግረኛው ሚዲያ መልስ ሰጥቷል ማለት ነው። ምን መልስ ነው የሰጠ? ጥፋት እንደሌለበት፣ ምንም አላጠፋውም፣ ምንም ጥፋተኛ አይደለውም፣ የቆራረጥኩትም ነገርም የለም ብለዋል። እኔ ግን እዚህ ጋም ደግሞ እንደማየው እሱንም ደግሞ አንድ የተናገረው ነገር አለ። ምንድን ነው እዚህ ጋር እንዴት መጣች፣ ማን አመጣት፣ ያመጣትን ሰው እኔ ያውቃለሁ። ግን ራሱ ወጥቶ ቢናገር ጥሩ ነው። ለምን አመጣት፣ እንዴት አመጣት የሚለውን እና ብናገርም ዋጋ ያስከፍለኛል እያለ ነው። ይሄን ነገር እዚህ ጋር መናገር ምን አስፈለገ? ማንም ያምጣት ምንም ያምጣት ፍትህ ጠይቃን የመጣችሁ ምን ለማለት ፈልገህ ነው? አልገባኝም ማለት ነው። ሲቀጥል ደግሞ ጋዜጠኛዋ ስትጠይቀው ይሄንን ጉዳይ እኔ ሳየው ወንድ ልጅ አለኝ፣ የ2 አመት ልጅ ነው፣ ግን ልክ እንደ ልጄ አይቸው ነው። የጎረቤትን ልጅ ሁሉ ሳይ ውስጤን በጣም ያመኛል፣ ለነሱ ራሱ አስባለሁ ሲል ችግርሽ ይሄ ነው፣ ተሳስተሻል። እኔ እንደ አንድ ጋዜጠኛ ነው እንጂ በእኔ ልጅ ላይ ቢሆን የሚለውን እያየው አይደለም። መጀመሪያ ላይ ስሰማ interview ዋን ስሰማ ስሜታዊ ሁኜ ነበር የሰማሁት። ከዛ ድጋሚው ላይ ግን ለመስራት ሳስብ እንዴት ነው ብዬ ነው የሰማሁት። ለምንስ መጀመሪያ አበቄለሽ እዚህ እያለች እንዴት አበቄለሽን ሳትጠይቅ እዚህ አጠገብህ እያለች እዛ ስለምን ሄድክ ሲባል እኔ እዛ የሄድኩት የገበሬን ማሳ ላሳይ ሳይሆን ታሪኩ ከዛ ስለሚጀምር እዛ ጋር እንደሆነ ታሪኩን ከዛ አምጥቼ ትክክለኛውን ከዛ በኋላ ወደ አበቄለሽ ሊሄድ ነው። እሺ አበቄለሽን አልጠየካትም ስትለው አበቄለሽን የጠየኳት ብዙ ብዙ ችኛይቱ ራሱ አሁን የምትጠይቀው ጋዜጠኛ ራሱ ብዙ ያልጠየቀችው ጥያቄ አለ። ሰዎች ልብ አድርጉ አሁንም ማለት ነው። እና መልሱ ራሱ አልተመቸኝም ማለት ነው። ይህ ሰው ትክክለኛውን ነገር ማለት ነው። ማለት ለምንድን ነው ያልተመቸሽ ካልክ አሁን እዚህ የጸበ የእንትን ስለሞተች ነው የሚለው እምነቱ ቦታ እዚህ መጀመሪያ ላይ ያስገባውላችሁ ስለ እምነቱ ራሱ ስታወራ እሱን አላነሳችም። ያቺ ደግሞ ልጅ የሞተባት አጠያየቅ ማለት እንደገና ደግሞ biological ነው ሲለኝ ዝም አልኩት። መከራከር ታዲያ ምን ልበለው? እንዴት ነው ዝም ልበለው ማለት አልገባኝም። እና አሁንም ትክክለኛ መልስ አልመለሰም። እግረኛው ሚዲያ ችግር አለ በስነ ስርዓት ማለት ነው። አሁንም ቢሆን አላመንኩም እኔ ማለት ነው። ከሚናገራቸው አንጻሮች ካያችሁ በ serious ነው የሚናገረው። ድጋሚ ደግሞ ሴትየዋ አይ ይሄ ባዮሎጂ የተማርንበት ነው ስትል ለምንድን ነው ያልጠየቃት? ይሄንንስ እንደዚህ ሲሳለቁ እንደዚህ ሲስቁ የሚያስቅ ነገር የለም። እንደዛ ሲሉ እንዴ ዝም ብሎ ፈዞ ነው ያለ። ሁላችንም ያየነው እውነት ይሄ ነው። እና ለምንድን ነው ይሄንንም እኮ መልስ አልሰጠም። እና ምን ማለት አለብኝ እኔ የተባልኩትን የሰማሁትን ብቻ ነው ይዤ መምጣት ያለብኝ ያለ። እና እኔ የእግረኛው መልስ አሁንም አልተመለሰልኝም በትክክል። እንደኔ ከሆናችሁ እስከ መጨረሻ ሰማሁት፣ ግን ሊገባኝ አልቻለም። አበቄለሽን ደግሞ ላገኛት ደውዬላታለሁ። ዛሬም ደውዬላት ነበረ። ግን እንዴት ከኔ ይሄን ይሄን ጠይቅልኝ ብዬ እኔ ጋር ደውለህ ሊሄድ ነው ብለህ ለምን አልነገርክ? ደውለህ አልጠየከኝም? እኔ ይሄን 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 ጠይቅልኝ ብዬ መረጃ ሰጥህ ነበረ ማለት እሷ እንዲጠይቅላት የምትፈልገው እውነት ነገር እሷ ጋር አለ ነበረ ሲል አይ እንደዚህ ማስፈቀድ የለብኝም፣ እነሱን interview ላደርግ ነው ብዬ አበቄለሽ ጋር መደወል የለብኝም አለ። ማለት ለምንድን ነው የሌለ ባለ ጉዳዩ ተበዳዩ እኮ አበቄለሽ ናት። ከእሷ ሰምቶ ነበር ወደዛ መሄድ የነበረበት። እና እኔ አሁንም መልስ አልተዋጠልኝም ወገን፣ ያልገባኝ ነገር ስላለ ማለት ነው። አነጋገሩ ትክክለኛ አይደለም። አሁንም የምትሰጠው መልስ normal ትክክለኛ ስሬሳዊ መልሶች አይደሉም ማለት ነው። እና ማን እንዳመጣ ታውቃለሁ ምናምን ማለት እሷ የመጣችው ፍትህ ጠይቃ ነው፣ ሌላ ነገር አይደለም። ማንም ያምጣት ምንም ያምጣት ፍትህ ነው። ስለዚህ ቢያመጣት ማንስ ቢያመጣት ምን ችግር አለው? ምን ለማለት ነው እዚህ ጋር ሀሳብህ አልገባኝም ማለት ነው። እና ልጠይቅሽ ብዬ ስላት ለጊዜው እንደ ወንድማዊ አንተ ጋዜጠኛ ባለሙያ ነህ፣ ሂደ መጠየቅህ ትክክል ነው፣ ግን እንዴት እኔ ጋር ደውለህ አልጠየከኝም? አንድ ደግሞ እንደዛ ሲሳለቁ ባዮሎጂ ነው እንዲህ ነው ስትል ጊዜ ለምን እንደዚህ እንደዚህ አልጠየክም ብላ አለችኝ እያለ ነው። አዎ እንደዛ ሲሳለቁ እንደዛ ሲስቁ እንኳን ለእናት እኛን አሞናል። የእነዚህ ሰዎች ስራ በጣም ያስጠላ ነው። እና ምንድን ነው በአጠቃላይ የሚለው ይሄ የሚሾካሾኩት mic አፍኖ ይዞት ነው። እዚህ ከመጣው በኋላ አየሁት፣ ቆርጬ ግን አላወጣም ብዬ የሚለው ቆርጬ አላወጣም ብዬ ለቀኩት። ጠበቃውንም አግኝቼው ነበረ። ግን ጠበቃው እኔ ግን የሰማሁት ማለት ነው በጠበቃውም interview እንደተደረገ ግን መለቀቅ እንደሌለበት አሁን ላይ ሲያስተውሉ አልተለቀቀም። እሱ ግን ያለ ምንድን ነው interview ደውዬ ነበረ ጠበቃው ጋር በስልክ አግኝቼዋለሁ፣ ግን በሕግ የተያዘ ጉዳይ ማውጣት አይቻልም ስላለኝ ለዛ ነገሩ ከተዘጋ በኋላ ፋይሉ ልነግርህ እችላለሁ፣ አሁን ግን መንገር አልችልም ብሎ አለኝ። ሲጀመር ጠበቃውን ብትጠይቀው ምንድን ነው የሚልህ? ለእነሱ እየተከራከረ ነው፣ ስለ እነሱ ነው የሚነግርህ። ከጠበቃው እኛ እውነት አንጠብቅም፣ ከነሱ ከቤተሰብም እውነት አንጠብቅም። እንዴት የአንተስ አስተሳሰብ ምን አክል ነውና ነው? እኔ ይችኛይቱም ጋዜጠኛ እሱን የምጠይቀውም አልተመቸችኝም። በደንብ አዳምጧት። መጠየቅ ያለባትን ህዝብ የተናደደበትን ነገር አላወጣችም። ሁሉንም ብዙ አይነት ነገር ነው እየተቆረጠ የወጣው ግን ለእኔ አጥጋቢ መልስ አልተመለሰልኝም። ወደዳችሁም ጠላችሁም ማለት ነው። ለማንኛውም እና አበቄለሽም አልቀርብም ብላለች። ለጊዜው አልቀርብም፣ ቅድሚያ ብትጠይቀኝ ኑሮ ሁሉን ነገር ነግርህ ነበረ። መጠየቅ ያለብህን መረጃዎች ሁሉ ሰጥህ ነበረ። አሁን ግን ለጊዜው አልቀርብም ብላለች ማለት ነው። እሱ ደግሞ በፈለግሽ ሰዓት ላይ እንዲሁም ደግሞ እንግዲህ ሙሴ ሰለሞን ማለት ነው። ሙሴ ሰለሞን እንግዲህ ቆራርጦ አምጥቷል። በጣም ሁላችንም የምንወደው ነው። ጋዜጠኛው ጥርትርት አድርጎ ጋዜጣ ላይ የተለቀቀውን interview ነገር በጣም ጎበዝ ልጅ ነው እና እሱም የተናገረው የሚያስቀይም ነገር አልተናገረም እና ከዚህ በፊትም እንደዚሁ አስቀይመህኛል እና ስልክ ደውዬልህም በተረዳሁት መንገድ ተረድቻለሁ ብሎ block አደረገኝ። ጻፍኩለት፣ ደወልኩለት፣ አይመልስልኝም እና በጣም በሙሴ ሰለሞን አዝኜበታለሁ ብሏል ማለት ነው። ሙሴ ሰለሞን ብቻ ሳይሆን እኛ ሁላችንም በእግረኛው ሚዲያ ላይ እንዳለ የኢትዮጵያ ሕዝብ በሙሉ አዝኖበታል። በአጠቃላይ ተመልካቹ ሁሉ ያዘንበት ለምንድን ነው? መጠየቅ ያለበትን ነገር ለምን አትጠይቅም? ለምን ፈዘዝክ ነው፣ ሌላ ነገር አይደለም። እንደ በፊቱ አይደለም አጠያይቅህ ነው። ሁላችንም ነው ያየነው ነገር ነው። ባዮሎጂ ስምንተኛ ክፍል ተምሬ ያለው ስትል በአሻንጉሊት ነው ወይ የተማርሽው? የት ትምህርት ቤት ነው የተማርሽው? በቃ ይሄ ነው እኮ ሌላ ነገር የለውም ብሎ ይሄን ነገር መጠየቅ ብዙ ነገር ቀርቶሃል ለመጠየቅ ማለት ነው። እና አሁንም የሰጠኸው መልስ ለእኔ አላጠገበኝም፣ እንደ ራሴ እንደሰማሁት ከሆነ ማለት ነው። ትክክለኛ መልስ እየሰጠህን አይደለም። ብዙ ብዙ ደግሞ አሁን እየተቆራረጡ የወጡት ለምሳሌ ይሄ ያስገባውላችሁ በእጇ ጸበሉ ቦታ እምነት አይሟሟ ይሟሟ የለ እንዴ ምናምን በሚለው ቦታ ስለሞተች ነው እያለች የምታሾኮሹከው እሱ ሁሉ mic ነው እንጂ ያስገባ አልሰማውም እያለ ነው በአጠቃላይ። እና ለማንኛውም እንግዲህ ያው ይቅርታ ጠይቋል ማለት ነው። ይሄን ያለው ነገር እና የሚያስተቸኝ ከሆነ ለምን እሷን አልጠየክም የሚባለውም ከሆነ እቀበለዋለሁ፣ ግን ሌላ ነገር የምተችበት ነገር የለም የማለት መልስ ሰጥቷል። ለማንኛውም ኢትዮጵያን ሀገራችንን ሰላም ያርግልን።
የሚሳቀው አፈር ነው። ከቤተ መቅደስ አፈር ነው። በውሃ ሲነካ ሙሙት የሚል።